ጠቅላይ ሚኒስትር አብይ አህመድ ለብርሃነ ትንሳኤው የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ ለመላው የኢትዮጵያ ሕዝብና ለክርስትና እምነት ተከታዮች በሙሉ የእንኳን አደረሳችሁ መልእክታቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። የዘንድሮውን የትንሳኤ በዓል የምናከብረው በተስፋና በተጋድሎ ውስጥ ሆነን ነው ያሉት ዶክተር አብይ፣ የኢትዮጵያ ትንሳኤ ዛሬ ለብዙዎች ጨለማ መስሎ የሚታይ ቢሆንም ሁሉም እውን መሆኑ ግን አይቀርም ሲሉ ገልጸዋል። ከዚህም በተጨማሪ ከፊታችን ግንቦት የሚካሄደው ምርጫ የኢትዮጵያ ትንሳኤ ከሚበስርባቸው ምዕራፎች አንዱ ነው። ይህም በጨለማና በሁከት የተሞላ ቢመስልም ከሞት በኋላ ትንሳኤ እንደሚመጣ ከኢየሱስ ክርስቶስ ትንሳኤ ተምረን ለሀገራችን ዲሞክራሲ መሳካት ተስፋ ሰንቀናል ሲሉ ገልጸዋል። በተመሳሳይ ለዓመታት በስስት ስንጠብቀው የነበረው በላብና በወዛችን የገነባነውና የመጨረሻው ምዕራፍ ላይ የሚገኘው የህዳሴ ግድባችን በመጪው ሐምሌ ሁለተኛ ዙር የውሃ ሙሌት ለማድረግ ተዘጋጅተን በጉጉት እየጠበቅን ነው። ሆኖም ይህ ትግል በብዙ ፈተናዎች ውስጥ እያለፈ መሆኑ መዘንጋት የለበትም ሲሉ በጽሁፋቸው አካተዋል።